በነጻነት እመክራለሁ ያለው ኮሚሽን በነጻነት ለመንቀሳቀስ አስቀድሞ መቻሉን ያሳይ። አጀንዳ ተሸካሚ ሆኖ አጀንዳ ስለመሰብሰብም ለመናገር አይድፈር። በአስቸኳይ ጊዜ አዋጅ ስር እየተቻኮሉ ለመነጋገር መጠራራት ያለውን አስቸጋሪ ሁኔታ ገምቶ ሀገር ከዚህ አይነቱ አካሄድ ትነጠል የአሃዱ ሬዲዮ አቋም አሃዱ አንቀጽ ነው። የምንሄድባቸው መንገዶች በሚገባውና ቃል በተገባው ልክ ካልተጓዝንበት ሕዝብ እየታዘበ አካሄዱ ያልጣማቸውና የነቀፉትን ብለን ነበር እኮ እያስባለ እንኳንስ መጪውን ያለፈውን እውነታም ሁሉ እየጠረጠረ እንዲሄድ ማድረጉ እንደ ሀገር የመቆም ነገር ላይ የሚያስከትለው ኪሳራ በዋዛ የሚታለፍ በፈዛዛው የሚታይም አይደለም። ያለፈው ሳምንት በርካታ አብይ ጉዳዮች የተከናወኑበት የነበረ ሲሆን አሃዱም የአብይም አብይ ጉዳይ ብሎ የተመለከተው ግን ነገ የሚጠናቀቀውን የአዲስ አበባ ከተማ በሀገር አቀፍ የምክክር ኮሚሽኑ የሚደረገውን የአጀንዳ ልየታ የተመለከተ ጉዳይ ነበር። ከነችግርና ለመታመኑ የአዲስ አበባው ሂደት ለሌላውም የመነጋገር appetite ኡን የሚከፍትና ከጥንካሬውም ከስህተቱም የምንማርበት ይሆናል የሚል ጠንካራ ግምትን አስቀምጦ ነበር። ይሁንና ግን ከትላንት በስቲያ ቅዳሜ ግንቦት 24 2016 የነበረውን ሂደት ለመዘገብ ከብዙሃን መገናኛ ባለሙያዎች ጋር የተያዘውን ቀጠሮ ድንገት የሰረዘው የምክክር ኮሚሽኑ ከኔ አቅም በላይ ከፍላጎቴም ውጭ በሆነ ምክንያት እንዳትመጡ ለመንገር ተገድጃለሁ የሚልን መልእክት ላከ። ሀሳቦች ያለ ገደብ ህዝባዊ አስተሳሰብና አስተያየቶችን በነጻነት ተንሸራሽረውበት ሲያበቁ የመጨረሻ ውሳኔውም ህዝባዊ ነው። በድምፅ ብልጫ የምንወስናቸው ሁኔታዎች ውስጥ ከገባንም የማሳረጊያው ኃይል የዜጋው ነው የተባለለት ሂደት ገና ከጅምሮ የነገው ማጠቃለያ ላይ ሳይደርስ የከትላንት በስቲያ እድሜ ላይ እያለን ገና የበሮች መዘጋትን ማየት ምን እየሆነ ነው ብሎ ከመጠየቅ መቆጠብ ወንጀልም ኃጢአትም ነውርም ያደርገዋል። ሲሆን ሲሆን መሰል እንቅስቃሴዎችን በቀጥታ ስርጭት ጭምር ማድረግ ቢቻል ሲል ኮሚሽኑን በአንድ ወቅት የጠየቀው አሃዱ እንዲህ ያለው የሽሽግ ንግግር ስለምን ተፈለገ? ከራስ ጉዳይ ራስን መቀነስስ ምን ይጠቅማል? ሲል እየጠየቀ ውሎ አድሮ ለሚሰማ ሲሰማም እንደነበረው ብቻ ሳይሆን ተጨምሮና ተቀንሶ እንደ አውሪው ፍላጎት የፖለቲካ አመለካከትና የመሳሰሉት ግነትና ጉድለት ታትሞበት አደባባይ መውጣቱ ላይቀር ክልከላውን እየኮነነ ይህ አካሄድ የሚደገምበት አግባብ ከኖረ እንኳንስ ዘንቦብሽ እንዲያውም ጤዛነሽ የሚለው ተረት ከሂደቱ ጋር ተጣብቆ እንዳይቀር ሊታረም ይገባል ሲል አቋሙን ይገልጻል። በሀገር ውስጥ የአስቸኳይ ጊዜ አዋጅ ሲታወጅ በአዋጁ መሰረት እንዳሻና እንደተፈለገ የኔ ሀሳብ ያለውን ማንም ለመናገር ይቸግራል። ይህ መጀመሪያ በሐምሌ 28 2015 አጽድቆት በነሐሴ 8 2015 ማስፈጸም የጀመረውን በድጋሚ ደግሞ በጥር 24 2016 የተራዘመ አዋጅ በዋናነት በአማራ ክልል እንደ አስፈላጊነቱ ደግሞ በሌሎች አካባቢዎች ታውጇል። ይህ በዚህ ሁኔታ ውስጥ ሆኖ ምክክር ነው ብሎ የልቡን መናገርም ሆነ በአስቸኳይ ጊዜ አዋጅ ክልከላዎች ደግሞ ጸጥ ማለት ይቻል አይቻል በቅጡ ሳይታወቅ ለትርጉምም ለአፈጻጸምም የቸገረ ነገር ሆኖ ይታያል። የመናገር ነጻነት ተፈጥሯዊም ሕጋዊም ቢሆንም በተለምዶ ሕግ ነገሮችን መቆጣጠር በማይቻልበት ሁኔታ ውስጥ ሲሆን የሚደነገገው የአስቸኳይ ጊዜ አዋጅ ጥቂት የማይባሉ እነዚህን አይነት መብቶችን የሚገድብ ነው። ይህ ባለበት ሁኔታ እንመካከር ብሎ መጥራት በራሱ እንዳያማህ ጥራው እንዳይበላ ግፋው የሚያስብል ቢሆንም በነጻነትና ግልጽነት የአደባባይ ሀሳቦች በአደባባይ እንዳይንሸራሸሩ መከልከሉ አያዋጣም። አዋጅ ከታወጀበት ጊዜ አንስቶ ያጋጠመው ኢኮኖሚያዊ ኪሳራ እንደናረ፣ ማህበራዊ ሕይወቱም እንደተናጋ፣ የልማት ስራው እንደተደናቀፈ፣ የተገደበው የእንቅስቃሴ ሁኔታ የሀገሩንም የውጩንም ጎብኝ እንደገታ መሆኑ በግልጽ እየታየ ያን ያክል አስከፊ ችግር ውስጥ እንደሌለ ሰው ሆኖ የንግግሩን አውድ ማኮሰስም አያዋጣም። ዜጎች በየቦታው ለሚፈጠሩ ግፎች ምስክር እየሆኑ የሰብአዊ መብት ተቋማት እየደጋገሙ በአስቸኳይ ጊዜ አዋጅ የተነሳ እየተጣሱ ስላሉ ሰብአዊ መብቶች እየተናገሩ ዓለም አቀፍ ተቋማትና የፈረንጅ ሀገራትም ጭምር ምን እየሆናችሁ ነው እያሉን ኮሚሽኑ በተቋቋመበት ጊዜ አንዳንድ ፖለቲካ ፓርቲዎች አፈጣጠሩ አላማረንም ብለው የምክክር ኮሚሽኑን አምነን ለንግግር አንመጣም ሲሉ ምንም ቢሆን ለመነጋገር የተሰጠውን እድል ብንጠቀም ይሻላል የሚል ቅን ሀሳብ በፓርቲዎች አቋምነት የተቀበሉትና የእስካሁኑን ሂደት የተካፈሉትን ጭምር ባለቀ ሰዓት ከምክክሩ ማህበርተኝነት ራሳቸውን እየቀነሱ እንኳን እስካለብን ችግር እንነጋገር ከተባለ በኋላ አጠራጣሪ ሁኔታዎችን ማበረታታቱ አስወቃሽ የሚሆነውና ታሪካዊ ተጠያቂነቱንም የሚያከናንበው ለኮሚሽኑ ይሆናል። አቅሙን ተጠቅሞ ንግግሩን በሚያቀላጥፉ ሁኔታዎች ውስጥ አስቀድሞ ሀገርን ለማቆየት ሳይችሉ ፖለቲካዊ ታሳሪዎች በስራቸው የተነሳ ወይም በታቀቡ የንግግር ነጻነቶች ነገር ግን መጠሪያቸውን ሌላ ባደረጉ የክስ ፋይሎች የተሞሉ መዛግብቶች ሳይሰረዙ፣ ቁርሾችን ለማጥፋት ሌላ ቁርሾችን የሚፈጥሩ ሁኔታዎችም ሳይገቱ፣ እንማከር ከተባለ በኋላ እኔ በማልችለው ችግር የተነሳ እንዳትመጡ ለማለት የሚደፍር ኮሚሽን እንደምን ከሚፈራው የመንግስት ጣልቃ ገብነት፣ ብዙዎችም ይሆናል ብለው ከሚገምቱት የመንግስት አጀንዳ ፈጻሚነት ኮሚሽኑ ራሱን ጠብቆ በሕግ በመመሪያና በአዋጅ ተይዞ ነጻ ሀሳቡን በነጻነት የሚያራምዱ ዜጎችን ያገኛል ሲል የሚጠይቀው አሃዱ በቅድሚያ ከመሰል ጫናና አጀንዳ ተቀባይነት ኮሚሽኑ ራሱን ነጻ ያውጣ ሲል አቋሙን ይገልጻል። በትጥቅ የተደገፈ ህገወጥ እንቅስቃሴን ለመቆጣጠር ተብሎ በአዋጅ ቁጥር 6/2015 የጸደቀው አስቸኳይ ጊዜ አዋጅ በመጀመሪያ ለ6 ወራት በመቀጠልም ለ4 ወራት ተፈጻሚ ሆኗል። ከትናንት በስቲያ የተጠናቀቀው ይህ ጊዜ የተለያዩ አስተያየቶች ታክለውበት ነበር። የማራዘሙ ተገቢነትም በህዝብ ተወካዮች ምክር ቤት አባላት በአብዛኛው ተቀባይነት አግኝቶ ተፈጻሚ ሆኖ ሰንብቷል። አዋጁ በሐምሌው ጊዜ ሲጸድቅ የኢትዮጵያ ሰብአዊ መብት ኮሚሽን አደራ ሲል ያሳሰበው አዋጁን ተገን ያደረገ የሰብአዊ መብት ጥሰት እንዳይፈጸም የነበረ ቢሆንም አደራው ከማስጠንቀቅና ስጋት እንዳላለፈ እየደጋገመ ባወጣቸው ሪፖርቶችም አስታውቋል። በተመሳሳይ ወቅት የሚኒስትሮች ምክር ቤት በአማራ ክልልና እንዳስፈላጊነቱ በሌሎችም ቦታዎች ይፈጸም ዘንድ አዋጁን ሲያጸድቅ የምክክር ኮሚሽኑ በዚያው ቀን ላይ ከፖለቲካ ፓርቲዎች ጋር ምክክር ሲያደርግ ነበር። ፓርቲዎቹም በወቅቱ ሀገር ሳትወድቅ በፊት በአፋጣኝ አፈሙዝ መንግስት እንዲዘቀዝቅ አድርጎ ወደ ንግግር ይገባ ሲሉ ኮሚሽኑን ጠይቀውት ነበር። ነገር ግን ይህ መሆን ሳይችል አስቸኳይ ጊዜ አዋጁም እንኳንስ ሊያጥር ተራዝሞ ከያኔው ሐምሌ 2015 እስካሁኗ ቅጽበት ድረስ ባልተገቱት ሀገራዊ ባሩድ ቀመስ ግጭትና ጦርነቶች ሳቢያ የስንት ኢትዮጵያውያን ሕይወት ጠፋ፣ ምን ያክልስ የሀገር ሀብት ወደመ የሚለውን ማንም መልስ ሳይሰጥበት ዛሬ ላይ ተደርሷል። ዲፕሎማሲ ሀገራዊ መልክና ገጽታን ጨምሮ ዘመንን ያልመጠነ የችግር መፍቻ መንገድ የተነሳም የጎሪጥ የምትታየውን ሀገር ከሸውራራ እይታ ለማትረፍ አስቀድሞም የዜጎችን አይገቤ ሞት ለማስቀረት ቢያንስ በምክክር ሰሞን ላይ ነን በሚባልበት ጊዜ እንኳን አዋጁን ወደ ጎን ያለ ፖለቲካዊ መፍትሄ ለመፈለግ ይቻል የሚለው አሃዱ ለአዋጁ መራዘምም ሆነ ማብቃት ይህ ነው የሚባል ተጨባጭ ምክንያት ይሰጥ እያለ አዋጁን በማራዘም ተጨማሪ የችግር ጊዜን እንጂ መፍትሄን ማግኘት አይቻልም ሲል አቋሙን ይገልጻል።